የኢትዮጵያ መንግስት ያስጠነቅቃል። ያለ ስራ አይፎን መጠቀም የውሸት አኗኗርን ሊያመለክት ይችላል። የፌዴራል ፖሊስ እርምጃ እንደሚወሰድ ተናግሯል።
አባላዘር ምንድን ነው ደግሞ አባላዘር? Okay። የማይሆነው የሀሰን ነው እኔ የገረመኝ በጣም። የሚፍታህ ራሱ surprise ነው የሆነብኝ፣ surprise ነው የሆነብኝ። በቃ ሚፍታህ እኔ በዚህ ልክ እኔ ሚፍታህ ጓደኛዬ ነው ታውቃላችሁ። እነዚህ የሀገሬ ልጆች ተዋቸው፣ ደግሞ የሀገሬ ልጆች አይደሉም ሲጀምር ማለት ነው። እኔ አውቃቸዋለሁ ከትውልዳቸው እኔ ነኝ ያሳደግኳቸው ሁላ። የምሬን ነው የምላችሁ። እኔ በየአይነት እያበላሁኝ እኔ ነኝ ያሳደግኳቸው እያንዳንዳቸው። በቃ የ20 ብር ቅቅል ድንች ጋር ፈራጅ እናንተ ከዚህ በኋላ ይቋረጥ የምትሉ፣ እናንተ ከዚህ በኋላ አብረን አንቀጥልም የምትሉ፣ እናንተ ከዚህ በላይ ይበቃናል የምትሉ፣ እናንተ ፈራጅ እናንተ እንደፈለጋችሁ ከተጫወታችሁ በኋላ ምን ነው ምን ነው ምን ነው? ማርቆስስ? ማርቆስማ ተውት። ማርቆስ ሲጀምር ልከሰው ነው። ምክንያቱም እድሜዋ እንኳን ለአቅመ አዳም አልደረሰም ልጅቷን ልከሰው ነው። እሱንማ በፍርድ ቤት በቃ ለአቅመ አዳም ያልደረሱ ልጆች ይኸው እሱን በፍርድ ቤት ላቆመው ነው። ፉፉስ የእሱ ጉድማ አያልቅም። አሁን እሱን ጥሩልኝ፣ ለእሱ share አድርጉለት። አሁን እኔ ዛሬ መናገር የፈለግኩት ፉአድን፣ ፍቅርንና የፉአድን እህት፣ የፉአድ እህት ከሚዲያ እንዴት እንደጠፋች፣ እንዴት ምን እንደተደረገች፣ የት እንዳለች፣ ምን ውስጥ ምን ዝቅጥ ውስጥ እንደገባች፣ እንደገና ፍቅርና ፉአድ በምን ምክንያት እንደተለያዩ።
ማናት?
አንተ ሰው የሌላት መስሎ ነው? እኔ ያለው እኮ እችን አንድ ፍሬ ሞኝ ልጅ አግኝተህ ምን ማለት ነው? እዛ ሄደህ አጋፋሪውን ፈልግ እሺ። እችን እኛ እናውቃታለን ጠንቅቀን። በዚህ ልክማ እሷ ላይ ነው። ፉአድ ላይ share አድርጉለት። ይምጣ ይምጣ። አንደኛ የእህትህን YouTube channel መልስላት። አንተ ከማን ከማን እየሰራክ ነው? ከብዙ ሴቶች ጋር እየሰራ ነው አይደለ? እህትም ልክ እንዳንተው መስራት ትፈልጋለች። ከማንም አትሰሪም ብለህ እህትህን እንዳልሆነች አድርገህ ጓዳ አስገብተህ መዝጋት አይቻልም፣ ዩቲዩቧን ወስደህ። ስለዚህ ፉአድ ለእህትህ ዩቲዩብ፣ አንተ ሚዲያ ላይ እንዴት እንደመጣ ታውቋላ። አንተን ፍቅርን እኔ ሚዲያ ላይ እንዴት እንዳመጣኋችሁ ታውቃላችኋ። ስለዚህ ረሳኸው ረሳከው። ማበረታታት ሲገባ፣ አይዞሽ ማለት ሲገባ፣ ስሪ ተለወጪ እህቴ ትልቅ ደረጃ ድረሺ ማለት ሲገባ፣ እዛ አዲስ አበባ ያሉ ሴቶች ምን የሌላቸው አለ? ባለ 4 ሚሊዮን ብር መኪና እየነዱ፣ ባለ 3 ሚሊዮን ብር መኪና እየነዱ፣ ቤት በ50,000 ብር ተከራይተው እየኖሩ ሴቶች እያየክ እህትህ ላይ ይህን ያህል አዋጅ ለምን አወጅክባት? ለምንድነው ቻናሏን የወሰድክባት? የእህትህን ይሄ ፉአድ እመብርሃንን እኔ የውሸት ምናምን እኔ ለዩቲዩብ ብዬ ምናምን እኔ የሁላችሁ ጸጥ ብዬ እንኳን ብቀመጥ ተመልካች አላጣም። እኔ እግዚአብሔር ይመስገን። ስለዚህ ይሄ ለከሌ ብለሽ ነው ለብር ብለሽ ነው እኔ ምንም የሚያስብለኝ ነገር የለም። እኔ ቀን በቀንም ብመጣ በወርም ብመጣ በአመትም ብመጣ እኔ የሚቀንስብኝ ነገር የለም። እግዚአብሔር ይመስገን። እንደነሱ አንድ ቀን ቪዲዮ ካልሰራው ገቢ ይቀንሳል የምል ልጅ አይደለሁም። እኔ ቁጭ ብዬ ስልኬ ላይ በዚህ ሰዓት እኔ ለምለም የዩቲዩብ ዶላር የምጨነቅ ነበርክ፣ ምን ላይ ነበርክ? ሁሉን ነገር ታውቋላ። ስለዚህ አሁን እህትስ ራስ ወዳለም እህት ምን ትበልጠኛለች ብለህ ፈርተህ ነው? ማበረታታት ሲገባ፣ አይዞሽ እህቴ ማለት ሲገባ፣ ጎብዢ፣ ጠንክሪ፣ አንቺም መሆን ትችያለሽ ማለት ሲገባ ዩቲዩቧን ወስደህ ጠፍጥፈህ ከሀገር ትልካታለህ። እዚህ እንደዚህ ብትሆን ይሻላታል። እዚህ ነገ ወይ ከነገ ወዲያ ልጅ ዩቲዩብ ቪዲዮ ሰርታ post ካላረገች እኔ አልፋታም። የእውነት እግዚአብሔርን ነው የምልህ፣ ማርያምን እየማልኩ ነው የምነግርህ። እያንዳንዱ ሚስጥር ነው የማወጣው። ጥሩ አይደለም፣ ጥሩ አይደለም። በቃ ርዝቅ ነው የሰው ልጅ። በርዝቅ አትምጡ፣ አትቅኑ። ደግሞ እርስ በራሳችሁ ተስማሙ፣ ተስማሙ። ከኪሳችሁ አይደለም የሚቆረጠው ወይም ከባንካችሁ አይደለም የሚወሰደው። ሁሉም እንዴት እንደሆነ monetization እንዴት እንደሆነ አስተምር ነው ጎመን ያለው። አሁን ወዛም የሆናችሁት ገንዘብ መቁጠር ስለጀመራችሁ ነው። እዚህ ያሉት ዩቲዩበሮች፣ ትናንሽ ዩቲዩበሮች አዲስ አበባ እንዳይመጡ፣ ዩቲዩብ እንዳይሰሩ ከስር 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 ፊታችሁ ለዩቲዩብ አይሆንም፣ አጭር ነክ እንደዚህ ነህ፣ ኧረ ልብስ አይመስጥም፣ ኧረ ነውር ነው። የነበራችሁበትን ማወቅ ነው ያለባችሁ። የነበራችሁበት የደረቀ ቆጮ ጠብሳችሁ እንዳልበላችሁ አሁን እንጀራ በላችሁና ሚጥ ሚጥ ልትሉ ነው እንዴ?
አይለምለም።
እኔ ከስር ስራችሁን እኔ ስም የመጥራት ችግር የለብኝም።
አንቺ እኮ አትናገሪ አንዳንዴ።
ከስር ስር ከስር ስር ገብቼ ነው ምነግራችሁ። ከስር ስር ማለት ነው። በቃ ይሄ የማይሆን ቆሻሻ ስትራ የምትነፉት ጉረኞች ፈሳ ምንድን ነው? ምንድን ነው? አራት እግር ያለው መኪና መንዳት ይሄን ያህል ብርቅ ነው እንዴ ለእናንተ? ሰው እኮ ሶስት አራት ህንፃ ነው ያለው። ሶስት አራት ህንፃ ነው ያለው። ለነገሩ ደንግጣችሁ ነው አይደለም? አራት እግር ያለው መኪና ውስጥ ልትገቡ በፈረስ ጋሪ እንኳን መሄጃ አታችሁ በእግር ነበር የምትለጠለጡት። ስለዚህ ራሳችሁን ከፍ አርጋችሁ የቆለላችሁት ከፍ አርጋችሁ አለ ገና ይበልጠኛል ብላችሁ ሰውን target አርጋችሁ አንተ ለእንዲህ አትሆንም።
ጉድ ነው ዘንድሮ።
ቆይ እሺ በቃ ሲመጣ እነግራችኋለሁ። እንዲያረጉኝ እንዲያስደረጉብኝ እያለች ከዛ የለኝም ቤት ኪራይ ደረሰብኝ እያለች group ላይ እያለቃቀሰች ካልሰጧት ልትሳደብ እቺ ምላስ ቲክቶክ ላይ የኖሩ ቲክቶክ ላይ ታዋቂ የሆኑትን ዩቲዩብ ላይ እየሳቡ አንዳንድ ያመጣሉ። እዚህ ያሉትን እንዳይመጡባቸው እኮ ነው የሚያደርጉት። እንዳይመጡባቸው በቃ እንዳትመጡ እንዳትመጡ ነው እንዳትመጡ ነው የሚሏቸው ማለት ነው። በቃ ምንድን ነው ይሄ? ምንድን ነው ይሄ? ወሬሽ ራሱ ሲያስጠላ ሲያስጠላ። እከሌ እንዲያረገብኝ እከሌ እንዲያረገብኝ ኮተታ። ሲጀምር የአንቺ ቤተሰብ እንደዛ አይነት ውስጥ ነው ያለው ወይም አንቺ እንዲህ አይነት ነገር ውስጥ ገብተሽ አውቀሽዋል? የምታውቂው ነገር አለ? ምንድን ነው እንዲህ ገጣሪ ገታታ የምትሆኚው? ገታታ ገታታ ወጣት አይደለሽ እንዴ? እንደ ወጣት አታስቢም እንዴ? ምንድን ነው እንደዚህ መሆን? መልክሽ መልክ አልጎደለሽም። እየሰራሽ ነው፣ ዩቲዩብ በየወሩ እያገኘሽ ነው፣ ወንድ እየቀያየርሽ ነው እንደ ሰልባጅ። ምን ትፈልጊያለሽ ከዚህ በላይ? ለምንድን ነው የአረብ ሀገር ሴቶች group ፈጥረሽላቸው 10 10 ሺህ ብር አንቺ በየወሩ ተቆራጭ የሚያደርጉልሽ ለምንድን ነው? ምን ስለሆንሽ ነው 10 10 ሺህ ብር የሚልኩልሽ? ቤት ኪራይ ደረሰ እያልሽ እና አንቺ ቅምጥ ነሽ እንዴ? የእነሱ የአረብ ሀገሮቹ እነሱ ናቸው ቅምጥ ያስደረጉሽ። አይበቃሽም? እንደዚህ ሆንኩኝ እንደዚህ ተበደልኩኝ ብለሽ የመጣሽ ጊዜ እኮ 265,000 ብር ተላከልሽ አይደል? አይፎን ገዛሽ፣ ልብስም ገዛዛሽ። ከዛ በኋላ አለ በቃ አለቀ። ቤት እንትናሽ ምናምን ጫማ ቀያየርሽ፣ ሌላ ሰው ሆነሽ መጣሽ አይደል? እየሰራሽ ነው አይደል? በየወሩ እነሱን የምታልቢያቸው ከየት የሚያመጡ መሰለሽ? እንዳንቺ እኮ አውርቶ አደር አይደሉም። ወይም እንዳንቺ ከአንዱ ከአንዱ ተጋድሞ አይደለም ገንዘብ የሚያመጡት። እነሱ እዛ 24 ሰዓት ደፋ ቀና ብለው አፈር ድሜ በልተው ነው ያንን ብር የሚያመጡት። ከእነሱ ብር ትቀፊያለሽ በየወሩ ቤት
ወይኔ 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 ቤተሰብ፣ እኔ ዛሬ ለምለምን ይኸው እንደምታዩት ሙሉን አሰምቻችኋለሁ። Copyright ም ትላክ strike ም ትላክ ለሙዬ አያገባኝም። የፈለግሽውን ነገር አድርጊ። ከአየር ላይ እንደዚህ ለቤተሰቦች አሰምችልሻለሁ። እኔ ምንም ነገር በዚህ ዙሪያ ምንም ሀሳብ መስጠት አልፈልግም። ቤተሰብ፣ እኔ ጊዜው ሲደርስ ከነሱ የሚመጣውን ነገር ማየት እፈልጋለሁ። ስለ ፍቅርና ፉፉ ስለተወራው ሂክማ የሂክማን ቻናል ፉፉ እንደወሰደ፣ ምክንያቱም ውሸት ውሸት ጥሩ አይደለም በነገራችን ላይ ማለት ነው። በጣም የተሰማኝ ስሜት አለ በዚህ ሰዓት። ሂክማ ሲጀመር ካስታወሳችሁ ከዚህ በፊት ፉፉ የፉፉን እናት ትመስላለች ብለን እኔ ጋር መጥተው የሚያውቁ ልጆች እህቱ ናት አክስቱ ናት ሁለት ተጽፎልኝ ነበረ። ሳልዋሽ የምነግራችሁ ነገር ማለት ነው። ነገር ግን እኔ በቃ እንደሆነች ቤተሰብ እንደሆነች ተሰምቶኛል በወቅቱ ማለት ነው። ነገር ግን በቃ በማንኛውም ነገር በነገራችን ላይ ቤተሰቦች አትዋሹ። ውሸት የትም የትም አያደርስም። ውሸት ይጥላል። ግን ደግሞ እኔ በአንድ ቪዲዮ ለምለም ገና ይሄን አወራች ብዬ ማንንም ክፉ መናገርም አልፈልግም። ማንንም እንትን ማለት አልፈልግም። መጨረሻውን ማየት እፈልጋለሁ። ምክንያቱም ፍቅር ጋር የነበረው ስሜት እውነት ፉፉ ቻናል ወስዶ ተለያይተው ነው ለምለም እንዳለችው በፍጹም እኔ ይሄንም ማመን አልችልም። ግን ውሸት ጥሩ እንዳልሆነ የምነግራችሁ ግን ከመጀመሪያው ጀምሮ ሂክማ ቤተሰብ እንደሆነች እኔ ደርሶኛል ወሬው ማለት ነው። ሲጀመር ወሬው ባይደርሳችሁም መልኳ ኮፒ እናቱ ናት፣ እናቱን ቁጭ ማለት ነው። እና ሁለት comment ተጽፎ ነበር የማስታውሰው የማረሳው ማለት ነው። እንደዚህ አይነት በተለይ አይታወቅም እያላችሁ ሚዲያ ላይ ውሸት በጣም መጥፎ ነው። የእያንዳንዳችሁ ጉድ ዛሬ እያወጣች ነው ለምለም። እኔ የለሁበትም፣ እኔ አያገባኝም። ያወጣችሁና አምጥቼ ያሰማኋችሁ ብትፈልጉ ስሙት፣ ብትፈልጉ አፍሱት። እኔ የተሰማኝ የራሴ ስሜት አለ፣ የራሴን ስሜት ይዣለሁ። ይሄ ቀን አልፎ የሆነ ነገር ላይ እውነት እውነት ስትወጣ የዛን ጊዜ እንገናኛለን፣ እንነጋገራለን። ለማንኛውም ቤተሰብ ተሰምቷችኋል ብዬ አስባለሁ። Like፣ share፣ subscribe አድርጎ ወዳችኋለሁ። መልካም ጊዜ። ቻው ቻው።